ሰላም ሰላም ውድ የቻናላችን ተከታታዮች፣ ያው በበፊቱ ፕሮግራማችን አረብኛን ቋንቋ ለየት የሚያደርጉትን የተለያዩ ነጥቦች አንስተናል። ዛሬ ደግሞ የምናሳያችሁ አረብኛ ፊደላቶች ስንት ናቸው፣ ምን ምን ናቸው፣ ድምጾቹስ የሚሉትን እያየን እንሄዳለን። እዚህ ጋር ከኋላ እንደምታዩት PPT ው ላይ የሚያሳያችሁ የአረብኛ ፊደላቶችን ነው። አረብኛ ፊደላቶች 28 ናቸው።
እነዚህ እንግዲህ የዘረዘርኳቸው 28 የአረብኛ ፊደላት letters ናቸው። Arabic letters በአረብኛ حروف الهجاء ተብሎ ይጠራሉ። حروف الهجاء። እነዚህ ፊደላቶችና ስያሜዎቻቸውን ነው የነገርኳችሁ። አሊፍ ስያሜው ነው። ባ፣ ታ፣ ሳ ቅርጾቹንም እንደምታያቸው ናቸው። አሊፍ አንድ ቁጥር ነው የሚመስለው። ባ፣ ታ እና ሳ ተመሳሳይ ቅርጽ ነው ያላቸው፣ ነገር ግን በነጥብ ይለያያሉ። ባ ከስሩ አንድ ነጥብ አለው። ታ ከላይ ሁለት ነጥብ አለው። ሳ ከላይ ሶስት ነጥብ አለው። ጂም፣ ሐ እና ኻ እነዚሁ ተመሳሳይ ቅርጽ ነው ያላቸው፣ በድምጽ የሚለያዩት። ጂም አንድ ነጥብ አለው ከስሩ፣ ሐ ምንም የለውም፣ ኻ ደግሞ አንድ ከላይ አለው። ዳል እና ዛል እንዲሁ ተመሳሳይ ናቸው። ዛል ላይ አንድ ነጥብ አለው ከላይ። ራ እና ዛይ እንዲሁ ተመሳሳይ ቅርጽ ነው ያላቸው። ዛይ ከላዩ ላይ አንድ ነጥብ አለው። ሲን እና ሺን እንደዚሁ ተመሳሳይ ቅርጽ ነው ያላቸው። የሚለዩት ሺን ላይ ሶስት ነጥብ አለው። ሷድ እና ዷድ እንደዚሁ ተመሳሳይ ቅርጽ ነው ያላቸው። የሚለየው ዷድ ከላይ አንድ ነጥብ አለው ወይም ኑጥቃ ንቁጣ እንለዋለን በአረብኛ። ጣ እና ዛ እንዲሁ ተመሳሳይ ቅርጽ ነው ያላቸው። የሚለየው ዛ ከላዩ ላይ አንድ ነጥብ አለበት። አይን እና ገይን እንዲሁ ተመሳሳይ ቅርጽ ነው ያላቸው። ገይን ላይ አንድ ነጥብ አለው። ፋ እና ቃፍ እንዲሁ almost ተመሳሳይ ነው። ትንሽ ቃፍ ወረድ ከመስመር ሲጻፍ ከ line ወረድ ይላል። ነገር ግን ተመሳሳይ ቅርጽ ነው ያላቸው። ቃፍ ላይ ሁለት ነጥቦች አሉ ከላይ። ካፍ S ምልክት አለው መሀሉ ላይ እንደምታዩት S ምልክት አለው። ላም ምንም ነገር የለውም። ልክ የተገልብጦ የተቀመጠ ከዘራን የሚመስለው። ሚም እዚሁ እንደምታዩት በዚህ አይነት መልኩ ወደ ታች የተጻፈች ናት። ምንም ከእሷ ጋር የሚመሳሰልም ፊደል የለም። ልክ እንደ ላም ሁሉ። ኑን ሌላኛዋ ልክ የባታ አይነት ቅርጽ ይመስላል። ነገር ግን ወደ ታች በጣም ይወርዳል። ልክ የሳህን ቅርጽ ያለው ሆኖ አንድ ነጥብ ከላዩ አለው። ዋው ልክ እንደዚህ እንደሚታየው የዚህ አይነት ቅርጽ ያለው ነው። ሀ almost ዜሮን ነው የምትመስለው። ያ ደግሞ የዚህ አይነት ቅርጽ አላት። ስለዚህ እነዚህ የ28ቱ የአረብኛ ፊደላቶች ናቸው። 28 Arabic letters አሉን ማለት ነው። እሺ፣ በቀጣይ ደግሞ የምናየው ስለ ድምጻቸው ይሆናል። የአረብኛ ፊደላቶች ምንም እንኳ በመጻፍ ደረጃ ተመሳሳይ ቅርጽ ቢኖራቸውም በድምጽ ደግሞ የሚመሳሰሉም አሉ፣ የሚለያዩም አሉ። ስለዚህ ተመሳሳይ የሆኑት ማን ማን እንደሆኑ እንለያለን። እንደዚሁም ሁሉንም የአረብኛ ፊደላቶች ድምጾች አወጣጥን እናያለን ማለት ነው። አብራችሁን ስለቆያችሁ በጣም እያመሰገንን ቪዲዮውን አስተማሪ ነው ብላችሁ ከወደዳችሁት like፣ share በማድረግ ወደ ጓደኞቻችሁ እና ወዳጅ ዘመዶቻችሁ እንዲደርስ ማድረግ ትችላላችሁ። ቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ሰላም ሁኑ።